ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ቆንጆ የበግ ወጥ አሰራር ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም post ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ አራት መካከለኛ size ያለው ሽንኩርት ድቅቅ አድርጌ ከትፌ አስገብቻለሁ። በራሱ ውሃ አበስለዋለሁ። አጥንት ያለው 2 ኪሎ የበግ ስጋ አለኝ። ሽንኩርቱ ጋር አስገባና አብሬ አበስላቸዋለሁ። ዘይት አስገባና ከዘይቱ ጋር አብሬ አቁላላቸዋለሁ። ሽንኩርቱና ስጋውን በዘይቱ ጥብስ አድርገን ካቁላላነው በኋላ 3 የሾርባ ማንኪያ በርበሬን ያስገባሁት። የበርበሬውን መጠን እንደምንሰራው የወጥ ብዛት ወይም እንደየምርጫችን ከፍም ዝቅም አድርገን እናስገባለን ማለት ነው። ነጭ ሽንኩርትና ዝንጅብል አንድ ላይ ድቅቅ አድርጌ ፈጭቼ አዘጋጅቻለሁ። አንድ የሾርባ ማንኪያ አስገባለሁ። አንድ የሻይ ማንኪያ ጨው አስገባለሁ።
እስካሁን ምንም ውሃ ሳላስገባ ጥብስ አድርጌ አቁላልቸዋለሁ። አሁን ደግሞ ውሃ ጠብ እያደረግኩ አቁላለዋለሁ። ወጡ ቆንጆ ሆኖ ተቁላልቶ በስሏል። አንድ የሻይ ማንኪያ የመከለሻ ቅመም አስገባና ውሃ ከልሻ አበስለዋለሁ። አንድ የሻይ ማንኪያ ቅቤ አስገባለሁ። የቅቤውን መጠን እንደየምርጫችን ከፍም ዝቅም ማድረግ እንችላለን። የበጉ ወጥ ቆንጆ ሆኖ ትክትክ ብሎ በስሏል። ይህን ይመስላል ቆንጆ የበግ ወጥ አሰራር። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።